አንተ ይሄን ጠፋብኝ ያልኩ ሚሊዮን አደረኩ። በፊት አስጠልቼ ከነበረው ሴትዮ
ወንድ ልጅ ኪስ ግን ሚስት አትቀበይም እንደ አንቺ?
ስለ ቅርታ ምን
ለምን?
ልጁን ይዘህ ሄዳለህ።
አንቺ ዝም በይ።
ቆይ ቆይ
ልጎርስሽ ስል ነገ ነገ ብለሽ ትመጫለሽ።
ይችን ውስጥ እግሬን ትስሚኛለሽ። በቃ ምንም ምንም የምታመጪው ነገር
አሁን ደግሞ ጭራሽ ማረፊያ የሌለ ማረፊያ እኮ የለም።
አይመለከትሽም።
ማረፊያ ሳይኖር በየትኛው ነው ዝና የምታደርገው?
ምን አገባት?
ጡት ነው የሚያጠበው።
እኔ አላውቅልሽም። በቃ
ስለዚህ አፍሽን ዝጊ። ተነሽ።
ልጄን ይዤ ነበረ መውጣት እንዳለ
እናንተ ማን ጥፋተኛ እንደሆነ እናንተ ተፋረዱ። በደቂቃ ውስጥ የምንቀጥለው ይሄ ነው የሚዘልቀው፣ ይሄ ነው የት ሊያደርስ
ምናምን ታዘጋጅልኛለሽ።
በቃ ብዙ ብዙ ነገር ትላላችሁ። እሱም ውጪ እየኖረ እኔም ደግሞ በቤቴ መኖር እፈልጋለሁ።
ጭራሽ ወሬዋን ትቸረችራለች።
እኔ በቃ ይቅርታ አድርጌላለሁ መሄድ ይችላል። እኔ ዛሬ ከራሴ ጋር አለ በጣም ራሴን አሞኛል። እንደሌላ ቀን የምጮህበት ጉልበቱ የለኝም።
እሺ ይቅርብኝ።
በቃ ይቅርታ አድርጌላለሁ። ሂድ።
ምን እሄዳለሁ? ለምን ለምን እሄዳለሁ?
ይቅርታ ብሎ ሂድ
ይቅርታ አድርጌላለሁ ሂድ ትይኛለሽ።
አብረን እንድኖር እሱ እንዳታስበው።
ተገንዘብም ሳልሆን የወሰድሽብኝንም ገንዘብ እንትን ሳል
ምነው አንተ ይሄን ጠፋብኝ ያልኩ ሚሊዮን አደረግከው። እሷ
ብዙ ብር ነው አውቀዋለሁ።
ስንት ብር ነው የጠፋ ካወቅኸው?
አውቀዋለሁ። አንቺም ታውቂዋለሽ ግን አውቀዋለሁ።
እኮ ስንት ነው? አሁን አስሬ ገኒ ገኒ አትበል። በፊት አስጠልቼ ከነበረው ሴትዮ ገኒ ገኒ
ግን እኮ አንተን ጥፋተኛ ነበር።
ከባለቤቷ ኪስ እንዴት እኔ ሴት ልጅ ባለቤቷ ኪስ ተገባች። እኔ ሴት አይደለች ግን ያን ቀን ገብታ አታውቅም ነበር። እንደ ሰከርኩ አውቃ ትንሽ ትንሽ ነው የማስበው።
ማውራት ከጀመርክ አታቆምም።
የት ነሽ?
ስታወጣ ትዝ ይለኛል። በቃ
ና ና ሂድ።
በሩን ክፈችለታ።
ወንድ ልጅ ኪስ ግን ሚስት መግባት ክልክል ነው። በቃ አይገባም። አንቺ ግን ይቅርታ አይገባሽም እንዴ? እኔ
በእናትህ
ይቅርታ አይገባሽም እንዴ?
ይቅርታ አይገባሽም ወይ?
ምን ታፈጭብኛለሽ? አናግሪኝ እንጂ።
አይ ቆይ ቆይ ለምን መሰለሽ
እኔ ሰውነቴ አሁን ደክሞኝ ነው የመጣሁት።
አይደለም፣
ኑሮዬን
በኋላ እኔ ስሄድ ትጫወትብሻለች።
ትጫወትብኝ እንዴ? አሪፍ መጫወቻ እኮ ነው ያልኳት። አሪፍ መጫወቻ መጫወቻ እንደዚህ እንደዚህ የሚመታ የለም።
ያው ትጫወትብሻለች። እረፊ። ቆይ ፍሬ ስሚ፣ ይቅርታ አትቀበይም እንዴ አንቺ?
ስለ ይቅርታ ምን ታውቂያለሽ?
ለምን
ወይ ለአንተ ይቅርታ ማድረግ በጣም ደክሞኛል።
የሰው ልጅ
ልጁን ይዘህ ሄዳለህ።
አንቺ ዝም በይ።
ቆይ ቆይ ስሚ፣ እኔ አንቺ ያልሽው ተመችቶኛል።
ልጁን ይዘህ አታውራት፣ አታውራት፣ በቃ ዝም በል።
በቃ ልጄን ይዤ እሄዳለሁ እ ልጄን ይዤ እሄዳለሁ። ከዛ በኋላ አንቺ ለብቻሽ
እኔ እሄዳለሁ። ቤቱ እንደዚህ ግቢ ብሎ ልጎርስሽ ስል ነገ ነገ ብለሽ ትመጫለሽ። እሺ አሁን ገባሽ?
ትለምኝኛለሽ በኋላ
እሱ እየለመነሽ እምቢ የምትይው አንቺ እየለመነሽ
እኔ እኮ ምን ቀን እናንተን ያገኘኋችሁ?
ትለምኝኛለሽ። ይችን ይኸውልሽ፣ ይችን ውስጥ እግሬን ትስሚኛለሽ።
ነጋ በፈጠር እኔ ደክሞኛል። የእውነት አሁን ባላወራ ለጥ ብል ደስ ይለኛል። በቃ ደክሞኛል።
ይችን ውስጥ
ሰሞኑን ማለት ነው ስደበድበኝ ምን ስትለኝ ይኸው በቃ አሁን ሰሞኑን ልሞት ነው።
ጫሜን ትስሚያለሽ፣ ጫሜን ትስሚያለሽ ታለሽ።
አየህ አይደለ? በደቂቃ ውስጥ ይቅርታን
በቃ ምንም ምንም የምታመጪው ነገር
አሁን ደግሞ ጭራሽ
ምንም የምታመጪው ነገር የለም።
ጀመረ።
በቃ ምንም ይኸውልሽ፣ ያንቺን ጥጋብ ማለት ነው አበርድልሻለሁ፣ ጥጋብሽን አበርድልሻለሁ። በቃ እስኪ አይሻለሁ። እሺ
ተው እንጂ አሁን ደግሞ ምን ፈለግ? በደቂቃ ውስጥ መቀየር።
በቃ የምታመጪው መጀመሪያ ተለማምጬሻለሁ፣ ጠገብሽ፣ በቃ አላቅም ብለሻል አይደለ? አሁን ቆይ ቆይ ቆይ፣ አሁን አልፋታትም።
በቃ ዝም በል ዝም በል በቃ።
ይኸው በእሷ ፊት አልፋታሽም።
ምን ፈለግ? ምን ፈለግ?
በቃ ልጄን ይዤ እሄዳለሁ። ከዛ በኋላ ተከተኝ።
እሱ ወንድ ነህ፣ እሱ እሱ ወንድ ነህ።
ይኸውልሽ ጫሜን ብትልሽ ማለት ነው ጫሜን
ንካውና ወንድ ነህ። ይኸው እቺን በር አትውጣ።
ስሚ፣
በአንዴ ኡፍ ስል
ይኸውልሽ
የዛን ጊዜ ጥፋቱ ጥፋቱ ማን እንደሆነ እኔ እኮ እስከ ዛሬ ማለት ነው
ጥፋቱ አንቺ በቃ አንቺ እንደሆንሽ በቃ ታውቋል። በቃ ጥፋተኛ አንቺ እንደሆንሽ ታውቋል። በቃ ሰው ያወቀው እኮ ነው። ሰው ያወቀው ተለማመጥኩሽ አይደል? እ ይቅርታ አድርጊልኝ አልኩሽ አይደል? ከዛ ውጪ እምቢ ብለሻል አይደል?
አሁን ግን በጣም
አሳይሻለሁ፣ በቃ አሳይሻለሁ።
በምን ልታኖረው ነው ልጁ?
ምን አለ አይመለከትሽም፣ አይመለከትሽም።
ለራስ ማረፊያ የሌለ ማረፊያ እኮ የለም። ማረፊያ ሳይኖርህ ነው ልጁ
ተከራይቻለሁ፣ ተከራይቻለሁ።
ኧረ እባክህ
ዘና አድርጌ ነው የሚይዘው።
በየትኛው ነው ዘና የምታደርገው?
አንቺ ቆይ ምን አገባሽ? ልጄን ከፈለገ የራሱን ጡት
እኔ እንደምኖረው ይኖራል።
አንቺ አፍሽን ዝጊ፣ አፍሽን ዝጊ። የምን ጡት ነው የሚያጠባው?
እኔ አላውቅልሽም። በቃ ልጁን
ስለዚህ አፍሽን ዝጊ። ተነሽ ተነሽ ዞር በይ።
እንዴ እኔ እኮ ስም እንዴ እኔ እኮ የኔን ልጅ እኮ የኔን ልጅ የሚንከባከቡ እኮ
አይደለም ስጪው ልጁን። እኔ አንተን ቢያደርገኝ ማለት ከእሷ ጋር ከምጨቃጨቅ ልጄን ይዤ ነበር የምወጣው። አንተን ቢያደርገኝ
ታዩ እኔ ስንት ችኮች አሉ የኔን ልጅ የሚንከባከቡ ስንት ሴቶች አሉ እንዴ የእሷን እጥፍ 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 ያንከባከቡታል። እንዲሁ ይኸውና ምንም እኮ እንዴ ደፋር
ከእናንተ ጋር የሚያጨቃጭቅ
እጀመረች በቃ ስልኳን
እቺ ህፃን ስልክ game
አሁን ይቅርታ
ይኸው ቤተሰብ እናንተ ማን ጥፋተኛ እንደሆነ እናንተ ተፋረዱ። በደቂቃ ውስጥ ሰው ይሆናል፣ በደቂቃ ውስጥ አውሬ ይሆናል። ይሄ ነው ለትዳር ድጋሜ ይቅርታ አድርጌ ትዳር የምንቀጥለው። ይሄ ነው የሚዘልቀው። ይሄ ነው የት ሊያደርሰኝ ነው።
ተይ እንጂ እነሱ ይፈርዳሉ። እሺ እነሱ ይፍረዱ።
ቆይ እሺ ምን አለሽ? ቀድማችሁ የእኔን ብሻኝ
ጥፋተኛ
እውነት በእኔ ቦታ ሁኑና ማለት ነው። በእኔ ቦታ ሁኑና እናንተ እዩ። መቼም ያየ የደረሰበት በደንብ
መጀመሪያ ይቅርታ ብዬሻለሁ አይደል? አላደርግም ብለሻል።
እንጂ
የሰው ልጅ ታውቃለህ፣ ከልብ የሚወደው ነው የሚያፈቅረው። እንኳን ይሄን አይደለም በጣም ብዙ መከራዎችን ማሳለፍ ያንተ የውሸት ነው።
በቃ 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 አታውሪ፣ ትለምኝኛለሽ። እዚህ አጎንብሰሽ ጉልበቴን ችን ጉልበቴን ትስሚያታለሽ።
አይቀርም።
እሺ ጉልበቴን ማለት ነው። በቃ ከዛ በኋላ አንቺ ለምነሽኝ ነው እንጂ ማለት ነው።
እንዳታስቡ።
እኔ ለምንሽ
እናንተ ይኸው ትክክለኛ ረጋ ብላችሁ ማለት ነው።
ደግሞ ትላለች።
አንቺ ስትጀምሪ
በዝም በይ እያወራሁ ነው።
ምን እያወራሽ ነው? እኛ
ይኸው እሷ የምታዩት ምላሷ እንደምታየው እኔ ልንገራችሁ፣ እርግጠኛ ነኝ።
አንቺ ትለምኝኛለሽ። በቃ እሷን አታውሪ። በቃ አሁን እሷ ይኸውልሽ፣ እሷ ለአንቺ አስባ ነው።
ቆይ ዝም በል አንዴ።
ለአንቺ አስባ ነው አልኩሽ። ለአንቺና ለእኔ አስባ
ይኸው እኔ አሁን የምፈልገው ምን እንደው ታውቃላችሁ፣ እሷም እንደምታዩት ምከረው ምከረው እምቢ ካለ መከራ ይምከረው ይላል አይደል? በቃ አሰማኝም። እናንተ አሁን እንዴት ነው ደክሟችሁ ስራ ውላችሁ ሰውነታችሁ የሆነ እንትን የሚል የለም። እኔ አሁን መንገዱ ስሯራጥ ውዬ ስንት ነው የተመላለስኩት ይሄ መንገድ ማለት ነው። ስለዚህ ደክሞኛል። በቃ የሚረዳችሁ ከሆነ አስረዱት። በጣም ብዙ አይምሮ የሚነካ ንግግር በጣም እየጻፋችሁ በጣም እየተሳደባችሁ ነው ያላችሁት እና እሷም ቢሆን አልሰማ ብላኛለች። እሱም ቢሆን እንደምታሉ በደቂቃ ውስጥ ይቅርታ ብሎ ይሄ ነው በደቂቃ ውስጥ ይቅርታ ብለህ በደቂቃ ውስጥ አይኔ ልታወጣ የምትደርሰው።
ይህን ሁሉ መንገድ የመጣሁት ይቅርታ ልልሽ ነበር።
እቺ መንገድ እኮ በፊት ስትመላለስበት
አንቺ ለብቻሽ እያውደለደልሽ እያውደለደልሽ ማለት ነው ጠገብሽ።
ይሄ መቼም ጠግቤ
እኔ ይቅርታ ልላልሽ
አልፈልግም። በስ እኔ ቆይ እኔ ጋር ምኑ ጋር ነው ጥፋት ያለው?
ይቺ ትንሽ ልጅ ደግሞ
አቡ በእናትህ እቺ ትንሽ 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 አትበል።
ስራ ትሰራለች። አንቺ ቁጭ ብለሽ እየወደለደልሽ በቃ እንዴ ጥጋብ የኛ ጥጋብ።
ታቃጥለኛለች፣ አንተም ታቃጥለኛለህ።
ፍሬ ነይ ቁጭ በይ ነይ። አይ ከአንቺ ጋር ላወራ እንጂ ከእሷ ጋር እንኳን አላወራም።
እሷ ታዋጣ።
ፍሬ የቤቢ ልብስ ምናምን ታዘጋጅልኛለች። እሺ በቃ ምንም የምታመጣው ነገር ምንም አታመጣም።
ቤተሰብ ስሙኝማ ተረዱ። እኔ ታውቃላችሁ የሆነ ጫጫታ ሁሉም ነገር ሰምታችሁ ሰምታችሁ ከአቅማችሁ በላይ ሲሆን የሆነ በቃ አንዳንድ ጊዜ ነገሮች ሁሉ የሚምታተባችሁ ነገር ታውቃላችሁ። እሱ ስለጀመረው ነው አሁን እዚህ ጋር ማውራት ይፈልግ። ብዙዎቻችሁ አልተረዳችሁኝም። በጣም የምትሳደቡት፣ በጣም እንትን የምትሉት፣ ታሪክሽን በሚዲያ ወጣሹ፣ በቃ ብዙ ብዙ ነገር ትላላችሁ። ሴት ልጅ ብላተኛ ናት። በጣም በውስጥ መስመርም እያናገራችሁኝ ነው። እኔ አሁን ረጋ ብዬ ራስን ተቆጣጥሬ ያለሁት በቃ የሆነ እንድረዳኝ ነው። በቃ እንደደከመኝ እንዲያቅልኝ እፈልጋለሁ። ስለዚህ ያለው ነገር በሰላም በውጪ እሱም ውጪ እየኖረ እኔም ደግሞ በቤቴ መኖር እፈልጋለሁኝ። ልጄ ማሳደግ እፈልጋለሁኝ። ስለዚህ እንዲሄድልኝ እፈልጋለሁኝ። እውነቴን ነው የምላችሁ። በቃ እኔ ደክሞኛል። ከዛም ከዛም መጨቃጨቅ። አሁን ለምሳሌ እናንተ አሁን እንደዚህ ልትሉ ትችላላችሁ። ሁሉም አሁን ለምሳሌ ለቤተሰቦች ተናግሬ ቤተሰቦች መጥተው የሆነ ነገር እንዲፈጠር አልፈልግም። ለምን እንደማልፈልግ ታውቃላችሁ? እነሱ አላገናኙኝም፣ እነሱ አይለያዩኝም። መለያየትም ካለብኝ ራሴን መጨረስ ያለብኝ።
አይደለ እንዴ? መጨረስ ያለብኝ እኔ እናንተ ነን፣ እነሱ አላገናኙንም። የአንተ ቤተሰቦች ደግሞ ታውቃለህ እስካሁን አላወቁም ነበር፣ አሁን ግን አውቀዋል። እነሱ በጣም ወንድሞቹም እየደው
ጨዋታ
ጭራሽ ወሬዋን ትቸረችራለች።
ቤት ኪራይ ውስጥ ያለው ምን አለ ቁርስ እንኳን
የቤት ኪራይ ውስጥ ሰው ቢኖር እኔ ምን አገባኝ? ወዶ አይደል እንዴ የወጣው? ወዶ አይደል እንዴ ጥፋቱን አውቆ የወጣው? የቤት ኪራይ የምትይው ነው። የቤት ኪራዩን ደግሞ
ኧረ እኔ እኮ ብትን ብዬ ነው የምኖረው።
ከዚህ ሁሉ ታሪክ ከማውራት ምን አለ የሆነ ነገር በቃ ሽሮን ከበልጦሽ ቢሰጪ።
ከዚህ በኋላ ደግሞ ማለት ነው በቻናሌ እንድትለቅ አልፈልግም።
ብትን ብዬ ነው እኔ የምኖረው ከአንቺ ከተለየሁ በኋላ።
አንድ ነገር ልንገርህ።
አውቄ ነው እኔ ይቅርታ ልበልሽ ብዬ ይቅርታ ታደርጊያለሽ ብዬ ነው እንጂ ከዛ ውጭ እኔ ናፍቆኝ ነው እንጂ ማለት ነው። አንቺ ከዛሬ ጀምሮ ጉልበቴ ላይ አጎንብሰሽ ይቅርታ ትያለሽ። አንቺ በተገላቢጦሽ ማለት ነው። እንደምትይ ደግሞ እርግጠኛ ነኝ።
መቼም ቢሆን ይሄን እንዳትጠብቅ። አሁን በሰላም ውጣ።
ደፋር ደግሞ ይቅርታ ልበል እንዲህ ደግሞ ዞር ዞር
አሁን በሰላም የፈለገ ሰው ይረዳኝ፣ ያልፈለገ ሰው እንደፈለገ መሆን ይችላል። ከዚህ በኋላ ስለ እኔ ህይወት ማንም
አንቺን ደግሞ ይቅርታ ልበል። በጣም ደፋር ነሽ።
ምን ፈለግሽ? ምናምን ምን አደርግልሻለሁ?
ተይው፣ የትም እንዳትደውይ አንቺ።
እኔ መደወል አቅቶኛል። ልደውል ነበር ሀሳቤን አስቀይራለሁ።
No አይደለም።
ይሄ ስልኳን ሁሉ ስልኳንም እኔ ከእጇ ላይ መነጫጭቄ ይዤው ነው የምሄደው ሲጀመር ማለት ነው። ከእጇ ላይ ስልኮቿ ተይው፣ የትም የትም ከሰው እንዳትገናኝ ስልኳን ይዤው ነው የምሄደው። አሁን እስኪ አሳያታለሁ።
እሺ
ምንም የምታመጪው ነገር የለም።
የተጣሉ ነው። ስለዚህ በሰላም ድምጻችን ሲሰሙ
ይኸውልሽ ምንም አልኩሽ፣ ምንም አይመጣም አልኩሽ።
ግርግር እንዲፈጠር አታርግም።
ኧረ ቶሎ ውጣ፣ እንዳትጫዋ ጉድ እንዳታረገው ትጫዋለች።
ነገርኩሽ።
ስለዚህ ሂድልኝ፣ በቃ በሰላም ሂድልኝ።
ምንም እንደማይመጣ ስለማውቅ ደፋር ደግሞ አንቺ ጥፋተኛ እንደሆንሽ ማን ያጣለው? ማን ያጠዋል? ደግሞ ጥፋተኛ እኮ እንደሆንሽ በጣም አገር ምድሩ አውቋል አውቋል።
ወይኔ አምላኬ ድረስ።
እንዴ ደግሞ ጥፋተኛ አይደለም ብለሽ ታክቻለሽ እንዴ? ፉ ከባድ እኮ ነው። አክትሽ በጣም
እኮ እሺ፣ እኔ ደክሞኛል፣ ሂድ።
ያንን ዳገትና ቁልቁለት ስትወርጂ ስትወጪ ምን እንዴ ይደክምሻል። አንቺ
ገኒ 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 ነይ ነይ
ምን አውድ
ምንም እንትን ማለት አልፈልግም።
ነይ ገኒ ገኒ
በቃ አልፈልግም። ከፈለክ ሂድ፣ ካልፈለክም ደግሞ እኔ እንዴት እንደማስኬድ አውቃለሁ።
ተይ እንጂ።
ከአንተ ጋር የምጨቃጨቅበት ምንም ነገር የለም።
አውደልዳይ።
ስለዚህ ሂድ በሰላም። እኔ ልተኛ ነው።
ባሏን ከቤት አስወጥታ የምታውደለድል ሴት አንቺን ነው ያየሁት። እሬች ምን ትመስላለች? ይዤው ልሄድ ነው። እየሰማሽ ነው? ቤቢ ይዤው ልሄድ ነው። ወደድሽም ጠላሽም ይዤው ልሄድ ነው።
እሺ እስቲ እኔ ልውጣ። እሺ እስከዛ
ልብሱን አምጪልኝ። ይዤው እሄዳለሁ። ሲጀመር ማለት ነው።
ላዘጋጅለት።
አንተ ሄደነት የምን ልጅ ነው ይዘህ የምትሄደው? ውጣ ከዚህ ጋር ሂድ፣ ዞር በልልኝ።
ይዤው እሄዳለሁ። ይዤው እሄዳለሁ። ልጁን አምጪ።
አዎ በእናትህ ወደዛ ሂድ። በቃ ውጣ።
ቆይ ቆይ፣ እኔ አንድ ሀሳብ አለኝ። አንድ ነገር ልንገራችሁ።
ምንም ሀሳብ አልፈልግም። አንቺ ነች።
አንተ እሷ እዛ ሂድ፣ እኔ ልጁን አሳድግላችኋለሁ።
አይ እንደዛ አይደለም።
አሁን ሂድልኝ።
እኔ ልጄን ማለት ነው።
እሺ እሺ። አይ ሰላም ነው፣ ምንም ነገር የለም።
ሂጂ አምጪው። አምጪው አምጪው።
አሁን ዞር በልልኝ፣ ውጣ፣ ሂድልኝ፣
አምጪው
አይ ጣጣ ለቆማጣ
ውጣልኝ።
አምጪው
በቃ አላቅልህም። ውጣልኝ። ና ውጣ፣ ና ውጣ። አሁን እስከ አቅሜ በላይ ሆነ። ና ውጣ።
ቆይ ለምንድን ነው ከቤቱ የምወጣው?
አንቺ አፍሽን አትክፈቺ። እንግዲህ በማገባሽ ነገር ጥልቅ አትበይ።
እየሰማሽ?
እስካሁን ታግሼሻለሁኝ።
እስከ እስከ ዛሬ ስደበድብኝ የነበረው ይበቃሻል።
እኔ አሁን በቃ መተኛት ብቻ ነው የምፈልገው።
እሺ መቼም እሱ ፊት አትመጪኝማ።
ይኸውልሽ፣ ቆይ አንቺ ተረጋጊ፣ እንዳትመታሽ።
ተሸክሞሽ ይዞ ከፈለገ ስለዚህ ውጭ
ለመሰለሽ እኔ ከሌለው ማለት ነው ለማትምርሽ
አንቺ ከሱ ጋር ከዛ እኔ ልጁን አሳድገዋለሁ።
ሂድልኝ።
ስሚ፣
ሂጂ ሂጂ።
አንቺ በእናትሽ ወደዛ ሂጂ።
እየሰማሽ ነው?
እኮ ምነው ወደዛ ከመንገድ ላይ ዞር በይልኝ።
እየሰማሽ? ልጁን አምጪው ነው የምልሽ። አምጪው
ጎረቤት ነው ያለው።
እኮ ሂጂና አምጪው።
አላመጣም።
እኔ እዛ ሆነ
ጭራሽ እኮ ልጁን እኮ ጎረቤት ማስቀመጥ ጀምራለች።
እኮ ስለማውቅ ድምፅ ሰምቼው እኮ ነው።
እሰይ ሂድ ሂድ፣ ዞር በልልኝ።
በዛው ይዤው እንዳልሄድ ልብስ መቀየር
እንደምሰጡክ እናያለን። ሂድ።
እሺ ትሞክሪኛለሽ።